በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ አኀውየ ወአኃትየ እፎ ሀሎክሙ። ሰላም ለሁላችሁ ይሁን። እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከረጅም ጊዜ በኋላ ተመልሰን መጥተናል፣ ከትልቅ ይቅርታ ጋር። ዛሬ የምንማረው አበይት ንባባት ክፍል 2 ይሆናል። ከአሁን በፊት ክፍል 1ን ሰርቼላችሁ ነበር እና አሁን ደግሞ ትንሽ ሳነብ ካገኘኋቸው አዳዲስ ነገሮች ጋር በድጋሚ እናየዋለን ማለት ነው። ለማስታወስ ያህል አበይት ንባባት የሚባሉት አራት ናቸው። ተነሽ፣ ሰያፍ፣ ወዳቂ እና ተጣይ ይባላሉ። ሌሎችም እንግዲህ የንባብ አይነቶች አሉ። እነሱንም አንዳንድ ነገሮች እናያለን። እነዚህ አራቱ አበይት ንባባት በሁለት ይመደባሉ። የመጀመሪያው ትዕዛዛዊ ድምፀ ንባብ ይባላል። ትዕዛዛዊ ድምፀ ንባብ የሚባለው ደግሞ በውስጡ ሁለቱን ይይዛል ማለት ነው። ከአራቱ ውስጥ ሁለቱን ይይዛል። እነሱም ተነሽና ሰያፍ ናቸው። ይህም ምንድነው ትዕዛዛዊ ድምፀ ንባብ የተባለበት ምክንያት ጮክ ብለን ትዕዛዝ በሚመስል መንገድ ስለምናነባቸው እነሱ ትዕዛዛዊ ድምፀ ንባብ ተብለዋል ማለት ነው። ተነሽና ሰያፍ አንድ አይነት የሆነ የአነባበብ ስልት ያላቸው የሚመስሉ፣ ያው ትንሽ ልዩነት ያላቸው ግን ከፍ ባለ ድምፅ የሚነበቡ የንባብ አይነቶች ስለሆኑ ትዕዛዛዊ ድምፀ ንባብ በሚለው ውስጥ አንድ ላይ አካተናቸዋል ማለት ነው። ስለዚህ መጀመሪያው የሆነውን ተነሽን ስናይ ተነሽ ምን አይነት የንባብ አይነት ነው? እንዴት አይነትስ ቃላት ናቸው በዚህ የንባብ አይነት ውስጥ የሚመደቡት የሚለውን ስናይ ለምሳሌ ሁሉም ግሶች ተነሽ ናቸው። ግሶች እንደምታውቁት ሁሉም የሚጨርሱት በግዕዝ ነው አይደል? ለምሳሌ ቀደሰ ብል የመጨረሻው የግሱ መድረሻ ፊደል ሰ ነው። ሁል ጊዜ ግሶች መዝገበ ቃላት ላይ በውእቱ ነው የሚገኙት ወይም በእሱ። ቀደሰ ስንል አመሰገነ፣ ኖመ ስንል ተኛ። ስለዚህ ግስ መዝገበ ቃላት ላይ ስንፈልግ በዛ ነው የምናገኘው ማለት ነው። ይሄን ሁላችንም እናውቃለን። ስለዚህ ሁሉም ግሶች ተነሽ ናቸው። ነገር ግን አንድ ግስ አለ በሐምስ የሚጨርስ፣ ይቤ ይባላል። ይቤ ብሎ አለ ማለት ነው። ይቤ ካለ አለ፣ ይቤ እግዚአብሔር ምናምን እንደሚለው ማለት ነው። እና ሌሎቹ ግሶች በሙሉ በግዕዝ ጨርሰው ያምላቸው ያው በውእቱ መዝገበ ቃላት ላይ የምናገኘውን ማለት ነው። ከዛ ውጭ ግን exceptional የሆነ ወይም ተለይቶ ይቤ የሚባለው ብቻ እሱ ከተነሽ የንባብ አይነት አይመደብም ማለት ነው። ሌሎቹ ግሶች በሙሉ ግን ተነሽ ናቸው ማለት ነው። ለምሳሌ አሁን ተነሽ ንባባት በሚገኙባቸው ፊደላት ለምሳሌ በግዕዝ፣ በግዕዝ ስላችሁ ያው ፊደል ስንቆጥር ሀ ግዕዝ ሁ ካዕብ እያልን ነው አይደለ የምንቆጥረው። ስለዚህ በግዕዝ ስንል ቀደሰ በግዕዝ የሚጨርስ ማለት ነው። ያ ማለት መዝገበ ቃላት ላይ የምናገኘው በውእቱ ቀደሰ ብሎ አመሰገነ እንዳልኳችሁ። በካዕብ ሲሆን ደግሞ ቀደሱ ይሆናል። እነሱም ደግሞ ብዙ ሰዎች ሲያመሰግኑ ማለት ነው። አመሰገኑ። እነማን አመሰገኑ? እነዛ ብዙ ሰዎች። ስለዚህ ቀደሱ ስንል ይህም ጮክ ብለን ድምፃችንን ከፍ አድርገን የምናነበው የንባብ አይነት ነው ማለት ነው። ሌላኛው በሳልስ ነው አይደል? ግዕዝ ካዕብ ብሎ ሳልስ። በዚሁ አጋጣሚ የሚገኙባቸውን ፊደላት በዚሁ ማወቅ ይቻላል ማለት ነው። በሳልስ ሲሆን ደግሞ ቀድሲ ይላል። አመስግኚ፣ የሆነ ቆጣ ብለን ቆጣ ባለ ድምፅ፣ የሆነ ጮክ ባለ ትዕዛዛዊ በሚመስል ድምፅ ቀደሰ፣ ቀደሱ፣ ቀድሲ። ከዛ በራብዕ ደግሞ በራብዕ በአራተኛው ማለት ነው ቀደሳ ይላል ማለት ነው። ከዛ በሐምስ አይገኝም እንደነገርኳችሁ። አሁን ይቤ የሚለው ግስ በሐምስ ነው ያለው።
ተነሽ ላይ ሐምስ የለንም ማለት ነው። ሳድስም የለንም። በሳድስ ፊደልም አናገኝም። አሁን ለምሳሌ ቀደሰን ነው እያየን ያለ ነው እና በሳልስ የሚጨርስ ለምሳሌ ቅዱስ ብንል ቅዱስ ብለን አናነብ። እዚህ ተነሽ ምንባባት ውስጥ አይገባም ማለት ነው። ስለዚህ ከሰባቱ ፊደላት በሁለቱ የለንም ማለት ነው። በሐምስና በሳድስ አናገኛቸውም ማለት ነው። ታች ላይ ማስታወሻ ጽፌያለሁ። ተነሽ በሐምስና በሳድስ አይገኝም። ስለዚህ ማንኛውም ቃላት በሐምስና በሳድስ ካገኛችሁት የመጀመሪያ ስራችሁ ምንድን ነው? ተነሽ መሆኑን X ታደርጋላችሁ ማለት ነው። ይሄ ቃል በተአምር ተነሽ ሊሆን አይችልም ብላችሁ ታልፉታላችሁ ማለት ነው። አሁን ለምሳሌ ይቤን ብታገኙ፣ ቅዳሴ የሚል ቃል ብታገኙ፣ ቅዱስ የሚል ቃል ብታገኙ፣ ቅድስት፣ መቅደስ፣ ሰያፍ፣ ተነሽ ራሱ ማለት ነው። እነዚህን ሁሉ ብታገኙ ይሄኛው በቃ በተነሽ ውስጥ ሊመደብ አይችልም። ስለዚህ ሌሎች ፊደላትን ነው የምትፈልጉት ማለት ነው። ግዕዝ ሊሆን ይችላል፣ ካዕብ ሊሆን ይችላል፣ ሳልስ ሊሆን ይችላል፣ ራብዕ ሊሆን ይችላል፣ ሳብዕ ሊሆን ይችላል ማለት ነው። ያ ማለት ግን ሁሉም በግዕዝ በካዕብ ያገኘናቸው ተነሽ ናቸው ማለት አይደለም። ሌሎቹም የንባብ አይነቶች ላይ እናያለን ማለት ነው። ግን at least በሐምስና በሳድስ የምናገኛቸው ቃላት ተነሽ ውስጥ እንደሌሉ እርግጠኞች መሆን እንችላለን ማለት ነው። አንድ ይሄንን ያዙ እንዳትረሱ። ሁለተኛው ደግሞ ሰያፍ ይባላል። ሰያፍም ልክ እንደ ተነሽ ቆጣ ብለን ድምፃችንን ጮክ አድርገን የምናነበው የንባብ አይነት ነው። ይሄ ደግሞ የሚገኘው ልዩነቱ አሁን ምንድነው? ከተነሽ የሚለየው ተነሽ በአምስቱ ፊደላት ይገኛል አይደል? በግዕዝ እዚህ ላይ አይተናል። ተመልሼ ላሳያችሁ። በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሳብዕ አይደል? በሐምስና በሳድስ እንደማይገኝ አረጋግጠናል። ሰያፍ ላይ ስንመጣ ግን በሳድስ ቀለም ብቻ ነው የሚገኘው። ቃላቱ ሰያፍ ነው ወይስ አይደለም ብለን መጀመሪያ ለማለት በየትኛው ቀለም ነው የጨረሰው የሚለውን ማየት አለብን። ስለዚህ ሳድስ መሆኑን እናያለን ማለት ነው። ከዛ ደግሞ ቢያንስ ሶስት ቀለማት መኖር አለባቸው። ሶስት ቀለማት ስላችሁ ሶስት ፊደላት መሆን አለባቸው። አሁን ለምሳሌ ምሳሌ ስናይ እዚህ ጋር አእመረት ይላል አይደለ? ፊደሉ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከሶስት በላይ ነው ማለት ነው። ስለዚህ ትንሹ ወይም ቢያንስ ሶስት ቀለማት ወይም ሶስት ሆሄያት የያዙ መሆን አለባቸው ማለት ነው፣ ተነሽ ሰያፍ ለመሆን ማለት ነው። ብዙ ጊዜ ስምና ግሶች ናቸው በዚህ የንባብ አይነት የምናገኘው። ግሶች ስላችሁ ደግሞ ያው እንደዚህ በግዕዝ በካዕብ ምናምን የሚጨርሱትን እነሱን አናገኛቸውም። እዚህ ጋር ግን በሳድስ የሚጨርሱ ሆነው ግሶች ከሆኑ በዚህ የንባብ አይነት ውስጥ ይገኛሉ እና ደግሞ ስሞች፣ ብዙ ስሞችም ደግሞ በዚህ የንባብ አይነት ውስጥ ይገኛሉ ማለት ነው። ለምሳሌ ግስ ይሄ እዚህ ላይ የምታዩት አእመረት ይላል። አነባበቡ እንደዚህ ጮክ ተብሎ ነው የሚነበበው። እኔ በደንብ ላላነበው እችላለሁኝ፣ ግን እናንተ ሌሎች የመዝሙረ ዳዊትንም ምንም አብራችሁ ከንባብ ጋር ከሱ ጋር እያስተያያችሁ እንዴት አድርገው stress አድርገው እንዴት አድርገው ጮኸው እንደሚያነቡት ከዛ መለማመድ ትችላላችሁ። እኔ እናንተ እንደምትፈልጉት ወይም ደግሞ ይሄ ቃሉ እንደዚህ ጮክ ተብሎ እንደሚነበበው ላላነበው እችላለሁ። ስለዚህ አእመረት ስንል አወቀች። ግሱ ዋናው ግሱ አእመረ ነው። ግሱ ማለት ነው። አእመረ ተነሽ ነው ግሱ፣ ዋናው ግሱ። ይሄ ግን አእመረት ለሴት ነው። ሴት ነች እሷ አወቀች እያለን ነው። ይሄ ካልአይ ወይ ምንድነው ቀዳማይ የሚባል አንቀጽ አለ እና አእመረት ስንል አወቀች እያለን ነው። ይሄ ግስ ነው ማለት ነው። ይሄ ጤግሮስ ስንል ደግሞ ይሄ ደግሞ ስም ነው አይደለ? የወንዝ ስም ነው እናውቃለን። ዳንኤል ስንል ደግሞ ይሄም ስም ነው። እዚህ ጋር ደግሞ ወደሰት ካልን ይሄ ወደሰች ነው፣ ምንድነው? አመሰገነች። ወደሰ ከሚለው ግስ ነው የመጣው። ወደሰ ማለት አመሰገነ ነው። ት ሲጨመርበት ደግሞ እሷ አመሰገነች፣ ወደሰት ይሆናል ማለት ነው። ይመጽእ ይሄ ደግሞ መጣ የሚለው፣ መጣ ከሚለው፣ መጽአ ከሚለው ግስ የመጣ ነው ማለት ነው። ይመጽእ ደግሞ ይመጣል። ስለዚህ ይሄ በሳድስ ስለሚጨርስ ሰያፍ ሆኖ ይነበባል ማለት ነው። ይሄኛውም ይገብር ካለ ደግሞ ገብረ ከሚለው ግስ ገብረ ይገብር የሚለው ማለት ነው። ስለዚህ ይሰራል። ይቀውም፣ እነዚህ አሁን እነዚህ ካልአይ አንቀጽ የሚባሉ ግሶች ናቸው። አሁን ይሄ ቆመ፣ ይቀውም፣ ይቁም፣ ይቁም እያለ ይሄዳል ማለት ነው። እዚህ ይቀውም ስንል አይታችሁ ከሆነ ይሄ ቅድመ መድረሻው ላይ ነው more ብዙ ጊዜ ያዝ የምናደርገው። አሁን ጤግሮስ ጤግሮስ ስል ዳንኤል እዚህ ላይ ጮክ ይባላል። ወደሰት ሁለተኛው ላይ ያዝ አድርግ፣ ሁለተኛው ፊደል ላይ ያዝ አድርገን ሌላውን ማጮህ። ጤግሮስ፣ ይገብር፣ ይቀውም፣ አብርሃም፣ ያዕቆብ። አሁን እዚህ ላይ እኔ እንድታዩ የፈለግኩት እንደነገርኳችሁ አነባበቡን እኔ በትክክል ላልልላችሁ እችላለሁ፣ ግን እንዴት ነው መለየት የምንችለው? ሰያፍን ከተነሽ እንዴት ነው መለየት የምንችለው? ብዙ ጊዜ ድምጻቸው ሊመሳሰልብን ይችላል። በእርግጥ ልዩነት አላቸው። አሁን እንደነገርኳችሁ ቀደሰ ስልና ጤግሮስ ስል አንድ አይደለም። የሆነ ጤግሮስ ስል ግ ላይ የያዝኩት ነገር አለ። ዳንኤል ስል የሆነ ይሄ ቃሉን ከሁለት ቦታ የሚከፍለው ነገር አለ። ያዕቆብ እና ቆብ አይደል? ያዕቆብ፣ ማቴዎስ፣ ዮሐንስ፣ ጽዮን፣ ጳውሎስ፣ ገብርኤል፣ ገብር ብሎ ኤል፣ ገብርኤል ምናምን እያለ ይሄዳል። ግን አሁን እናንተ በየትኛው ቀለም ወይም በየትኛው ሆሄ ነው እነዚህ ሰያፍ ማለት በየትኛው ሆሄ የሚገኝ ነው፣ ተነሽ ማለት በየትኛው ሆሄ የሚገኝ ነው የሚለውን ከለያችሁ በኋላ ከዛ መዝሙረ ዳዊት እያዳመጣችሁ ስትሄዱ በደንብ ትለዩታላችሁ ድምፁን። ከዛ እናንተ ደግሞ አብራችሁ እያነበባችሁ መለማመድ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ላይ መያዝ ያለብን በሰያፍ ጊዜ በሳድስ ቀለም ብቻ ይገኛል። ቢያንስ ደግሞ ሶስት ቀለማት ይህንን የሚያሟላ ከሆነ ሳድስ ነው ይሄ ሰያፍ ነው አይደለም የሚለውን at least ተነሽ እንዳልሆነ እናውቃለን። ተነሽ ላይ አንሄድም ማለት ነው። ሌሎችንም ደግሞ ስናይ እናያለን አብረን። እስካሁን ግን ካየናቸው ከሰያፍ እና ከተነሽ መካከል በሳድስ ቀለም ሲጨርስ okay ይሄ ተነሽ አይደለም፣ ስለዚህ ሰያፍ ነው ሊሆን የሚችለው። አንድ option ኤ ያለኝ አንድ አማራጭ ሰያፍ ሊሆን ነው የሚችለው። ሌሎቹ ሁለቱን ስናያቸው ደግሞ እየጨመርን እንሄዳለን ማለት ነው አማራጫችን። በዚህ ጊዜ ደግሞ ግሶችና ስሞች ይገኛሉ። በተነሽ ጊዜ እንትን ብቻ ነው አይደለ? ብዙዎቹን ያየናቸው ግስ ናቸው። Almost 90%, almost 100% ማለት ነው ግሶች ናቸው። ሰያፍ ላይ ስንመጣ ግን ስምም አለ ማለት ነው። ስለዚህ ይህንን መያዝ ሁለት ነገር ያዝን ማለት ነው። አሁን ሁለተኛው ምድብ ደግሞ ቅድም የመጀመሪያው ትዕዛዛዊ ድምፀ ንባብ ብያቸዋለሁ። አንደኛው አይደለ? ሁለቱን የያዘው ሰያፍና ተነሽን የያዘው። ሁለተኛው ደግሞ ትሁታዊ ድምፀ ንባብ ከዛኛው ተቃራኒ ነው ማለት ነው። ትዕዛዛዊ እና ትሁታዊ ትንሽ የሚቃረኑ ነገሮች ናቸው። እዛ ላይ ስንጮህ ነበረ፣ ትዕዛዝ ስናደርገው ነበረ፣ ቆጣ ምናምን ስንል ነበረ። እዚህ ጋር ደግሞ በቃ በሚያሳዝን በሚያሳዝን ድምፅ ነው ወዳቂ እና ተጣይ የሚባሉት። የሚያሳዝን ድምፅ ነው ያላቸው፣ ለስለስ ያለ ድምፅ ነው ያላቸው። ስለዚህ የመጀመሪያው ወዳቂ የሚለው እናያለን። ወዳቂ ላይ ግሶች አይገኙም ከይቤ በስተቀር። ቅድም ተነሽ ላይ ትዝ ይላችሁ ከሆነ ግሶች በሙሉ ተነሽ ናቸው። ከማን በስተቀር ብለን ነበር? ከይቤ በስተቀር። ስለዚህ በሐምስ ሊገኝ ይችላል ማለት ነው። ወዳቂ ላይ አይደለ? ሐምስ ስላመጣሁኝ። ስለዚህ በሐምስ የሆነ ቃል ሳገኝ አንደኛ ተነሽ እንዳልሆነ በጣም እርግጠኛ ሆናለሁ። ሁለተኛ ሰያፍ እንዳልሆነ በጣም እርግጠኛ ሆናለሁ። ምክንያቱም ሰያፍ በሳድስ ብቻ የሚጨርስ ስለሆነ። አሁንም በደንብ እንዲገባችሁ የምፈልገው በሳድስ በሐምስ ስላችሁ አሁን ቤ ምንድን ነች? ሐምስ ነች። በቡ ቢ ባ ቤ አምስተኛው ላይ ያለች። ስለዚህ ቤ ሲመጣ ቅዳሴ፣ ሙሴ፣ መነኩሴ ምናምን እያለ እንደዚህ መነኩሴ ምናልባት አማርኛ ሊሆን ይችላል፣ ግን በግዕዝ ያሉ አሁን ውዳሴ እንደዚህ አይነት ነገሮች ሲመጡ ቶሎ ብለን ወዳቂ ላይ ነው የምንመጣው እንጂ በተአምር ተነሽ ሊሆን አይችልም። ምክንያቱም ተነሽ በሐምስ የለም። ሰያፍ ሊሆን አይችልም። ሰያፍ በሐምስ የለም፣ በሳድስ ብቻ ነው። ይሄንን አንድ ያዝን ማለት ነው። ስለዚህ በዚህ ግሶች አይገኙም ከይቤ በስተቀር ይቤ ብቻ ይቤ እንላለን። በሳድስ ደግሞ ከዝ ዝ ውጭ አይገኝም።
ዝ አለች። እችን ዝ ደግሞ እንዴት እንደምጠቀማት አሳያችኋለሁ። ስለዚህ በሁሉም ቀለማት ይገኛሉ ማለት ነው። በሁሉም ቀለማት ይገኛሉ ማለት በግዕዝ፣ በካዕብ፣ በሳልስ እስከ ሳብዕ ድረስ በሰባቱም ማለት ነው። በሳድስ ግን ዝ ብቻ ነች። ዝ ብቻ ነች። በግዕዝ በጣም ብዙ ቃላት አሉ። በካዕብም በጣም ብዙ ቃላት አሉ። በስድስቱ እንዳለ በስድስቱ ቀለማት በጣም ብዙ ቃላት አሉ። በሳድስ ግን ዝ ብቻ ነች። ዝ። ዝን ደግሞ ብዙ ቦታ ላይ እናገኛታለን። ለምሳሌ ቅዳሴ ላይ ልውሰዳችሁና ቅዳሴ ዝ ውእቱ ጊዜ ባርኮት ይባላል አይደለ? አሁን የፋሲካ ላይ ስላለን ነው እንጂ አሁን ወይ ከፋሲካ ስንመጣ ትሰሙታላችሁ። ዝ ውእቱ ጊዜ ዕጣን የሚለው ላይ ማለት ነው። እሱ ታስታውሳላችሁ። ከዛ ደግሞ ከፊት ለፊት ሌላ ቃል ተጨምሮበት እስኪ ምናልባት እዚህ ጋር ምሳሌ አስቀምጬ ከሆነ፣ okay፣ አላስቀመጥኩም። ስለዚህ በእንተዝ ስንል በእንተዝ ስለዚህ፣ ከመዝ እንደዚህ፣ ከፊት ለፊት ከመ፣ ከመ ማለት እንደ ነው አይደለ? ዝ በራሱ እዚህ እንደማለት ነው። I mean ይህ እንደማለት ነው። ይህ ዝ እና ዝንቱ almost አንድ አይነት እንትን አላቸው፣ ትርጉም አላቸው። ዝ ስንል ይህ፣ አሁን ቅድም እንዳልኳችሁ ቅዳሴ ላይ ዝ ውእቱ ጊዜ ባርኮት፣ ይህ የምስጋና ጊዜ ነው ይላሉ አይደለ አባቶቻችን ቅዳሴ ላይ። ስለዚህ ዝ ብቻውንም ይሆናል፣ ዝንቱም ሊሆን ይችላል ማለት ነው። ስለዚህ በእንተዝ፣ ከመዝ የሚሉትን ስናገኝ ምንድነው ወዳቂ እንደሆኑ እንትን እንላለን ማለት ነው። ስለዚህ ይሄ በሳድስ ዝ ብቻ ነች። በቃ በዝ የሚጨርስ ቃል ካገኘን ሁል ጊዜ ወዳቂ ነው ማለት ነው። በዝ የሚጨርስ ቃል፣ ያ ማለት ግን አሁን ለምሳሌ ሐዋዝ ቢሆን ስም ቢሆን አይሆንም። ሐዋዝ ብሎ አይሆንም። በዚህ ጊዜ በቃ ዝ የምትለው ብቻ፣ እሷም ዝ ደግሞ ከመዝ እንደዚህ፣ በእንተዝ ብላ ስትመጣ ነው እንጂ ግዴታ ቃሉ በዝ ስለጨረሰ፣ አሁን ለምሳሌ ከመዝ የሚባል እንስሳ አለች። ሳነብ ያገኘኋት የምንድነው የውሃ ውስጥ እንስሳ ነች። አሁን እሷ ከመዝ እዚህ ስም ነች። ስም ስለሆነ የእንስሳት ስም ነው አይደለ? ስም ስለሆነ እዚህ ውስጥ አይካተትም። ይሄኛው ዝ ብቻዋን ናት። ዝ ደግሞ ዝም ብቻዋን ትባላለች። ከመዝ፣ በእንተዝ፣ በእንደዚህ እንደዚህ አይነት ነው የምትመጣው እንጂ ስም ሆኖ ከመጣ እንደነገርኳችሁ ሐዋዝ ብሎ ከመዝ ብሎ ከመጣ ከመዝ እና ከመዝ ይለያያል። እዚህ context ኣችንን ወይም አገባባችንን ማየት አለብን ማለት ነው። ከመዝ ካልን እንደዚህ በተጻፈው አረፍተ ነገር በኩል አገባቡን አይተን okay እንደዚህ ለማለት ፈልጎ ነው ብለን በእሱ እንተረጉመዋለን። ስለዚህ ከመዝ ብለን እናነባለን ማለት ነው። ከመዝ ብሎ ደግሞ ስለ እንስሳት የሚያወራ እንትን አንቀጽ ላይ ከሆነ እያነበብን ያለነው ከመዝ ብለን ያው በአነባበብ በራሱ እንትን እናነባዋለን ማለት ነው። ስለዚህ የዚህ የአነባበብ style ኡ እንዴት ነው? አሁን ለምሳሌ በግዕዝ ሲገኝ በሁሉም ይገኛል ብያችኋለሁ። በግዕዝ ሲገኝ በጣም በአሳዛኝ ድምፅ ነው የሚነበበው ማለት ነው። ህየ፣ ሰለስተ፣ ህየንተ፣ አሐደ፣ ክልኤተ፣ ሰለስተ እያለ ብዙ ቃላት አሉ። እንደዚህ እያሉ ይሄዳሉ። አሁን ከእንትን ጋር ከተነሽ ጋር አይታችሁት ከሆነ ተነሽም በአምስቱ ይገኛል አይደለ? በሐምስና በሳድስ ብቻ ነው እንጂ የማይገኘው በአምስቱም ይገኛል። ግን ምንድን ነው የሚለየው? ከዛ መለየት መቻል አለ በራሳችሁ በሚገባችሁ መንገድ። ለምሳሌ እኔ የለየሁበት መንገድ ነው። ግሶች አይገኙም በዚህ ብያለሁኝ። ይቤ ብቻ ነው እንጂ እዚህ ግሶች በዚህ ብዙ አይገኙም፣ የሉም። ስለዚህ አሁን ይሄ ህየ፣ እዛ፣ ሰለስተ ቁጥሮች፣ በተለይ ቁጥሮች፣ ስሞች ምናምን በዚህ ይገኛሉ። የዕቃ ስሞች፣ የሀገር ስሞች ምናምን በዚህ ይገኛሉ። በካዕብ ሲሆን ደግሞ አሃዱ፣ አሁን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ስንል አሃዱ ብለን ዱ ላይ ትንሽ ጎተት በሚያሳዝን ነገር ማለት መንግስቱ፣ ክልኤቱ፣ ሰለስቱ እንደዚህ እያለን በካዕብ ሲገኝ ማለት ነው። በሳልስ ሲገኝ ደግሞ ሰአሊ፣ ጸሐፊ፣ ቀዳሲ፣ ብእሲ። ያው ሰዓሊ ስዕል የሚስል ማለት ነው። ጸሐፊ ጽሑፍ የሚጽፍ ማለት ነው። ቀዳሲም የሚያመሰግን ወይም አመስጋኝ፣ ብእሲ ደግሞ ሰው፣ ወንድ ሰው ማለት ነው። አሁን እዚህ ላይ አንድ ነገር እንድትይዙልኝ የምፈልገው ደግሞ ያው ደራሲ እያለ ይቀጥላል በሳልስ ማለት ነው። አሁን ሰዓሊ የሚለው ሰአለ ከሚለው ግስ ነው የመጣው፣ ከግስ የመጣ ነው ይሄ። ሰዓሊ ደግሞ የሚስለው ነው። የሚስለው ሰው ስም ሰዓሊ ይባላል። አይታችሁት ከሆነ ግሱ ሰ የመጀመሪያዋ አ እንደ ለ ነው፣ ሰአለ። ጸሐፈም እንደዛው ጸ የመጀመሪያዋ ሀ፣ የመጀመሪያዋ ሀ ስላችሁ ሀ ግዕዟ ማለት ነው። ሀ ግዕዝ፣ ከዛ ፊ ፈ፣ ጸሐፈ፣ ጸሐፈ ጻፈ ማለት ነው። ጸሐፊ ደግሞ የሚጽፍ ማለት ነው። ይሄ የሰውየውን ግብሩን የሚገልጽ ነው ማለት ነው። ቀደሰ አይተናል አይደለ? ተነሽ ላይ ቀደሰ አመሰገነ። ያው ግሶችንም ታጠናላችሁ ብዬ ስለማስብ ነው። ቀዳሲ ሲሆን ደግሞ የሚቀድሰው ሰው ማለት ነው። እና ብዙ ጊዜ ስንጽፍ የምንሸወደው ነገር አሁን ደራሲ ደራሲ ብለን ስንጽፍ ደራሲ አይደለም። ስለዚህ አሁንም ቀዳሲ፣ ቀደሰ ከሚለው ደ የነበረው ዳ ይሆናል ማለት ነው። እዚህ ጋርም ብዙ ጊዜ ሀ ላይ እንሸወዳለን። ጸሐፊ ብለን ስንጽፍ እችን ራብ ሀን አንጠቀምም። ብዙ ቦታ አይታችሁ ከሆነ ማለት ነው። ሀና ሀ አንድ አይነት ድምፅ ስላላቸው ሀን እንጠቀም። አም ላይ እንደዛው ብዙ ስህተቶች ሊኖሩ ይችላሉ። አሁን ሰዓሊ በግዕዙ አ ሊጻፍ ይችላል፣ ግን እሱ ልክ አይደለም። አሁን ደራሲን ደረሲ ብለን እንደ መጻፍ ማለት ነው። ቀዳሲን ቀደሲ ብለን እንደ መጻፍ ማለት ነው። አሁን እንደው ቀዳሲ ምናምን የሚለው እንኳ የግዕዝ ቋንቋ እኛ ሰምተነው ባናቅ እንኳ ደራሲን በደንብ ሰምተነው እናውቃለን አይደለም? አሁን ደራሲን ደረሲ ብለን እንደ መጻፍ ማለት ነው። አሁን ረና ራ ልክ እንደ ሀና እንደ ሀ እንደ ግዕዙና እንደ ሀ እንደ ራብ፣ እንደ አ እንደ ግዕዙና እንደ አ እንደ ራቡ አንድ አይነት ድምፅ ቢኖራቸው ረና ራ ማለት ነው መለየት አልቻልን ሆነን ደራሲ የሚል ብለን መጻፍ ሲገባን ደረሲ ብለን እንደጻፍን ማለት ነው። ቀዳሲውንም እንደዛ ቀደሲ፣ ጸሐፊውንም እንደዛ ጸሐፊ ስንል ትርጉም የማይሰጥ ነገር ነው። ደረሲ አሁን ምንም ትርጉም የሚሰጥ ነገር አይደለም ደራሲ ብለን ካልጻፍነው በስተቀር ማለት ነው። ስለዚህ ከዚህ በኋላ ጸሐፊ ስንጽፍ አንሳሳትም፣ ሰዓሊም ስንጽፍ አንሳሳትም ማለት ነው። ሌሎች ቃላትም እንደዚህ ይኖራሉ። እነሱንም ልብ ብላችሁ እንድታዩቸው። በተለይ የሰውየውን ጦማሪ፣ አሁን ለምሳሌ ጦመረ ብሎ ጻፈ ነው አደለ? ጦማሪም ሲሆን ጦማ ነው የሚሆነው፣ ጦመሪ አይሆንም። ጸሐፊም እንደዛው ማለት ነው። ስለዚህ ይችን ብዙዎቻችን እናስተካክላለን ብዬ አስባለሁ ከዚህ በኋላ። እሺ፣ ስለዚህ ሰዓሊ፣ ጸሐፊ፣ ቀዳሲ፣ ብእሲ እያለ ይሄዳል ማለት ነው። በራብ ደግሞ መና፣ እንዚራ፣ አፍቀራ እችን በደንብ እናያታለን ወደፊት ከሌሎች እንትኖች ጋር። ራማ፣ ኤርትራ፣ ኢትዮጵያ እንደዚህ በራብ የሚጨርሱ የሀገር ስሞች አሁን ቢኖሩ እንዳለ እዚህ ውስጥ ይገባሉ ማለት ነው። በራብ የሚጨርሱ የሀገር ስሞች ቢኖሩ ልክ አሁን እንደ ኢትዮጵያ፣ እንደ ኤርትራ፣ እንደዚህ እንዚራ እና እንደዚህ እየተደረጉ ይነበባሉ ማለት ነው። ሌሎቹን እናንተ ጨምሩበት። ሌላ አሁን ከመዝሙረ ዳዊትም ከውዳሴ ማርያምም ጸሎት ስታደርጉ ምናምን የምታገኟቸውን ቃላት ከዚህ ጋር እያዘመዳችሁ በደንብ ተለማመዷቸው ማለት ነው። ከዛ ሌላው ምንድነው? በሐምስ። በሐምስ ኮርስ ብዙ አለ። አንድ ግስ አለን ይቤ እንዳልነው ቅድም ማለት ነው። ይቤ እንላለን ለምሳሌ። ከዛ ምናሴ፣ ምናኔ፣ ስላሴ፣ ቅዳሴ፣ ሙሴ፣ ውዳሴ፣ ብዙ በሐምስ እንዳለ የሚጨርሱ ቃላት በሙሉ ወዳቂ ናቸው። ሲነበቡም ደግሞ እንደዚህ ቀስ ረጋ ብለው በሚያሳዝን ድምፅ ቅዳሴ፣ ስላሴ እንደዚህ ተብለው ይነበባሉ ማለት ነው። ይህንን ደግሞ እናንተ በደንብ ጨምራችሁ ታነቡታላችሁ። እሺ፣ በሳድስ ቅድም እንደነገርኳችሁ ዝ የሚለው ብቻ ነው ያለው። ስለዚህ አንድ ላይ ከሌላ ደግሞ ሲመጣ በአረፍተ ነገር ተጽፎ ሲመጣ ዝ ብቻውን ሊመጣ ይችላል። ዝውእቱ እንዳለው፣ ይህ ነው እንዳለው፣ ከመዝ ብሎ ሊሆን ይችላል። በእንተዝ ብሎ ሊመጣ ይችላል ማለት ነው። በሳብዕ ደግሞ ለምሳሌ ከበሮ፣ ሰማዮ፣ መሰንቆ እንደዚህ እያለ ይመጣል። ስለዚህ በሳብዕም ስታገኙ እንደዚህ አይነት ቃላት ይመጣሉ ማለት ነው። አሁን ከተነሽ ጋር የሚለየው ተነሽ ላይ ግሶች ናቸው። እዚህ ላይ ግን ስም ሊሆን ይችላል፣ ሌላ ነገር። አሁን መሰንቆ የመሳሪያ ስም ነው አይደለ? ከበሮም እንደዛው። ስለዚህ የራሳችሁን መንገድ ብቻ ተጠቅማችሁ አራቱን የንባብ አይነቶች መለያ መንገድ መያዝ ትችላላችሁ፣ hint ከተሰጣችሁ ማለት ነው። ሁለተኛው ተጣይ ነው። ሁለተኛውና የመጨረሻው ማለት ነው በትሁታዊ ድምፀ ንባብ ውስጥ ያለው። ይሄኛውም ደግሞ ልክ እንደ ሰያፍ በሳድስ ብቻ ነው የሚገኘው። እርግጠኛ ነኝ አስታውሳችኋል። ሰያፍ ላይ በሳድስ ብቻ ነው የምናገኘው። ግን ሰያፍ ላይ ያለውን ስናነብ ተቆጥተን ነው የምናነበው። በትዕዛዛዊ ድምፀ ንባብ ነው የምናነበው። ተጣይ ላይ ሲሆን ግን በሳድስ የሚጨርስ ሆኖ ዝቅ ባለ ድምፅ አይደል? ዝቅ ባለ ድምፅ። እዚህም ጋር ምንድን ናቸው ስሞች? ሰያፍም ላይ ታችሁ ከሆነ ግሶችም አሉ ስሞችም አሉ። ዳንኤል፣ ገብርኤል እንዳልነው ማለት ነው። እና ደግሞ ባለ ሁለት ቀለማት ግሶች ሰያፍ ላይ ታችሁ ከሆነ ቢያንስ ሶስት ቀለማት ሊኖራቸው ይገባል ብለናል አይደለ? ሰያፍ ለመሆን ሶስት ቀለማት ያለው በሳድስ የሚጨርስ ማለት ነው። እዚህ ጋር ተጣይ ምሳሌ ማርያም፣ ስብሐት፣ ኢየሱስ፣ ክርስቶስ፣ መቅደስ፣ ቤት፣ ፍቁር፣ ኖህ፣ ሴም፣ እስክንድር፣ ፋሲለደስ፣ ጊዮርጊስ። አሁን ይሄ ደግሞ ከወዳቂ የሚለየው ምንድን ነው? ወዳቂ የመጨረሻውን ፊደል ይዞ ጎተት የማለት በጣም የማሳዘን፣ በጣም ያሳዝናል ወዳቂ። በቃ በዚህ እንያዘው። ወዳቂ በጣም ትሁት ነው። ተጣይ ላይ ግን በቃ ማርያም normal ማርያም ዝቅ ባለ ድምፅ ነው የምንለው እንጂ ማርያም አንልም። No፣ ማርያም፣ ስብሐት፣ ኢየሱስ ክርስቶስ፣ መቅደስ፣ ቤት፣ ፍቁር፣ ኖህ፣ ሴም፣ እስክንድር፣ ፋሲለደስ፣ ጊዮርጊስ። አሁን ሰማችሁኛ? ይቤ፣ ሙሴ፣ ቅዳሴ። ቅዳሴ ስል ትንሽ አሳዝናለሁ አይደል? ስብሐት ስብሐት ስልና ቅዳሴ ስል ትንሽ ልዩነት አለ፣ ግን ሁለቱም ዝቅ ባለ ድምፅ ነው የሚባለው ማለት ነው። እዚህ ጋር አንድ ነገር የተማርኩት ወይም ደግሞ ሳነብ ያገኘሁት ሰያፍ እና ተጣይ ላይ ብዙ ጊዜ ስሞች ሊያደናብሩን ይችላሉ። ግን ለጊዜው በጆሯችን በምንሰማው እንደዚህ የምናነባቸውን በጣም common የተባሉትን በጣም የሚታወቁ የሚባሉትን እንይዝና ሌላው ግን ከልምድ የሚመጣ ነው፣ እንዳነበብኩትም እንደሰማሁትም ማለት ነው። አሁን ለምሳሌ ገብርኤል ሰያፍ ነው፣ ገብርኤል ነው የምንለው። ሚካኤል ላይ ስንመጣ ደግሞ ተጣይ ነው። ሚካኤል ይሄ አንድ ላይ ጥምር የሆኑ አሉ አይደለ? ገብርኤል፣ ሚካኤል፣ ሱራፌል፣ ኪሩቤል፣ ገነት፣ ሲኦል እንደዚህ አይነት ቃላት አንዱ ተጣይ አንዱ ሰያፍ ናቸው ብዙ ጊዜ ማለት ነው። አሁን ለምሳሌ ሲኦል ሰያፍ ውስጥ ነው የሚመደበው፣ ሲኦል ይሆናል። ገነት ደግሞ ተጣይ ገነት ይላል። ሚካኤል እንዳልኳችሁ ተጣይ ውስጥ ነው ያለው። ገብርኤል ደግሞ እዛኛው ሰያፍ ውስጥ ነው ያለው። ሌላ ደግሞ ያየሁት አሁን ከነገርኳችሁ ሁለት ሱራፌል እና ኪሩቤል። ሱራፌል ሰያፍ ይመስለኛል። ኪሩቤል ደግሞ ተጣይ። ምናልባት ሁለቱን ካቀያየርኳቸው እንግዲህ እናንተ ትነግሩኛላችሁ። እንደዛ ነው ይመስለኝ። ከዛ ደግሞ ሌላ አሁን ለምሳሌ እስክንድር እዚህ ላይ ስም ሆኖ ሁሉም ቀለማት ሳድስ ከሆኑ ተጣይ ነው ይባላል። አሁን እ፣ ስ፣ ክ፣ ን፣ ድ፣ ር ሁሉም እንዳለው ስድስቱም ቀለማት ሳድስ ናቸው አይደለ? ስድስተኛው ስድስተኛው ላይ ናቸው ያሉት። ሌላኛው ደግሞ ይሄ ፋሲለደስ የሚለው ምናልባት ከቅድመ መድረሻው በፊት ያለው ፊደል አሁን ደ ማለት ነው ግዕዝ ከሆነ እሱም ተጣይ ነው የሚል ሕግ አለ። ጊዮርጊስም እንደዛው ከመድረሻው በፊት ያለው ወይም ቅድመ መድረሻ፣ አሁን ለምሳሌ ጊ ሳልስ ከሆነ ተጣይ ነው የሚል ነገር አይቻለሁኝ። ይሄንን እናንተ ደግሞ more dig ስታረጉ የምታገኟቸው ብዙ ነገሮችን በየቀኑ ልትማሩ ትችላላችሁ። አሁን ስለ ንባባት ማለት ነው። በጣም ብዙ ነገሮችን እና ተጣይ በእንደዚህ መልኩ ነው ያልቀው ማለት ነው። ሌላው ምንድነው? እንደነገርኳችሁ ቅድም ከአራቱ ከአበይት ንባባት በተጨማሪ ደግሞ ሌሎች የንባብ አይነቶች አሉ። ለምሳሌ በግዕዝ ቋንቋ ጠብቆ የሚነበብ እና ላልቶ የሚነበብ አለ። አሁን ለምሳሌ ቀደሰ ስንል ደን አጥብቀን ነው የምናነበው ማለት ነው። ቀደሰ እንጂ ቀደሰ አንልም። ቀደሰ አንልም። ቀደሰ አንደኛ ተነሽ ነው። ተነሽ እንደሆነ ታውቃላችሁ። ቀደሰ ስንል ደን አጥብቀን፣ ከዛ መርሃ ስንል ደግሞ አላልተን ነው። መርሃ አንልም። መርሃ፣ ቀደሰ፣ መርሃ። ልዩነቱን አያችሁት? ቀደሰ፣ መርሃ። ይህንን ደግሞ ያው ቀስ በቀስ ማወቅ ይቻላል ማለት ነው። ስለዚህ በግዕዝ ቋንቋ የሚጠብቀውን ካላላ ነው፣ የሚላላውን ደግሞ ካጠበቅነው የትርጉም ለውጥ ያመጣል ማለት ነው። ምናልባት ቅድም ይህንን ቃል ይመስለኛል ወዳቂ ላይ ምናልባት አይተነዋል። ምናልባት መለስ ብላችሁ ልታዩ ትችላላችሁ። ወዳቂ ላይ አፍቀራ ብለን፣ አፍቀራ or አክበራ አለ ብቻ እሱን አይተነዋል። እና ይሄ ቃል አሁን የሚለውን ቃል ራን ካጠበቅነው ውደዳት፣ actually አፍቅራ ነው የሚለው፣ አፍቀራ ያለ መስለኝ፣ ውደዳት ተብሎ ይተረጎማል ማለት ነው። ራን ጠበቅ ካረግነው አፍቅራ ካልነው ማለት ነው። አፍቅራ ካልነው፣ አፍቅራ ካልነው ውደዳት፣ እሱን እያዘዝነው ነው ማለት ነው። አንተ እሷን ውደዳት እያልን ነው ማለት ነው። አፍቅራ ካልን ማለት ራን ካላላ ነው ደግሞ ወደዱ። አፍቅራ፣ አፍቅራ ካልን እነሱ ወደዱ ተብሎ ይተረጎማል። ይህንን እንደዚህ አይነት ቃላት በተለይ ይሄ አፍቅራ ብቻ፣ ይሄ ብቻ አይደለም፣ ሌሎች ቃላትም አሉ ይሄን የሚመስሉ ማለት ነው። ለምሳሌ አክብራ፣ አክብራ ሊሆን ይችላል። አሁን አክብራ ካልኩኝ አክብራት ነው፣ እሷን አክብራት። አክብራ ካልኩ ደግሞ አከበሩ ሴቶች፣ ለብዙ ሴቶች ማለት ነው። ስለዚህ ይሄ ግስ ምናልባት የግስ እርባታ ላይ ያጠናችሁ ልጆች ካላችሁ ወይ ደግሞ ለወደፊት የምታጠኑ ካላችሁ ወይ እኔም ደግሞ ሌላ ቪዲዮ ከሰራሁኝ ስለ ግስ እርባታ እዛ ላይ አለ። ለምሳሌ ውእቶን የሚባሉ መራሕያን ላይ ብዙ ሴቶች አሉ። የሩቅ ሴቶች ናቸው። እነሱ ወደዱ ስንል አፍቀራ እንላለን። አፍቀራ እንላለን። እሱ ደግሞ ወደደ፣ እሱ ደግሞ እሱ እሷን ደግሞ ወደደ ስንል አንድ አይነት ነው ቃሉ። አሁን ዝም ብዬ ቃሉን ልበለውና አፍቅራ ነው፣ ይቅርታ፣ አፍቀራ ነው እንትን ውስጥ ያለው፣ አፌ ውስጥ ያለው እዚህ ጋር የተጻፈው፣ እሺ፣ አፍቅራ ነው። አፍቅራ ብዬ ያዝኩኝ። አፍቅራ ግን ለሁለት ስሞች ይሆናል። ስሞች የምላችሁ መራሕያንን ማለት ነው። አንደኛ እነማን ናቸው? ውእቶን ናቸው ለሴቶች ነው ወይስ እሱ ወንዱ እሷን ሴቷን ሲያፈቅራት ነው? ወይም ደግሞ እሺ እዚህ ጋር ወደደ፣ አፍቀረ ወደደ ስለሆነ ሲወዳት ነው የሚለውን። ስለዚህ ራን አጥብቀን ካነበብነው አፍቅራ ካልኩኝ ውደዳት እያልኩ እያዘዝኩት ነው ማለት ነው። አፍቅራ ካልኩኝ ደግሞ ወደዱ፣ እነማን? ሴቶቹ፣ ብዙ ሴቶቹ፣ የሩቆቹ ብዙ ሴቶች ወደዱ እያልኩኝ ነው ማለት ነው። ሌላው ደግሞ አሁንም እዚሁ አንድ ቃል ላይ የሚነሳውን ከጣልነው። አሁን በማጥበቅና በማላላት ነው ያየነው አይደለም? አሁን ደግሞ የሚነሳውን ከጣልነው። ያ ማለት አሁን ይገባችኋል ምን እያልኩኝ እንደሆነ። ተነሽ ተጣይ እያልን የመጣ ነው። አሁን የሚነሳውን ያልኳችሁ ተነሽ የሆነውን ማለት ነው። ከጣልነው ካልኩኝ ደግሞ ተጣይ ካደረግነው ማለት ነው። የሚጣለውን ደግሞ ካነሳነው፣ ተጣይ የሆነውን ቃል ካነሳነው። አሁን ከተጣይ ለምሳሌ ሚካኤል አይደል? ሚካኤል ብል ኦ no፣ ኢየሱስ፣ ኢየሱስ ብል no, doesn't make any sense፣ ምንም ትርጉም አይኖረውም ማለት ነው። ወይም ደግሞ የትርጉም ለውጥ ያመጣል።
ትርጉም ለውጥ የሚያመጣ ትርጉም ለውጥ ያመጣል። ትርጉም የማይኖረው ደግሞ ትርጉም አይኖረውም። I mean አይባልም። ግዕዝ የሚችል ሰው ምናምን እንዴ ምናምን ሊላችሁ ይችላል ማለት ነው። ለምሳሌ አሁንም አፍቅራ የሚለውን አይታችኋል አይደለ? ቅድም አሁን ተመሳሳይ ነው እንትኑ ግሱ። አእመራ ይላል ደግሞ እዚህ ጋር ደግሞ ይሄ አእመራ የሚለውን ቃል አንስተን ስናነበው አለ ብዙ ሴቶች አወቁ ተብሎ ይተረጎማል። አእመራ ካልን ብዙ ሴቶች አወቁ። የሆነ ጽሑፍ እያነበብን context ኡ ላይ ወይም አገባቡ ላይ ስለ ሴቶች እየተወራ ከሆነ አእመራ ብለን ነው የምናነበው ማለት ነው። ስለ ሴቶች እየተወራ ግን አእመራ ካልን እንደዚህ እንደዚህ ሴቶች ወደዳት፣ I mean አወቃት፣ ትርጉሙ በቃ ተበላሸ ማለት ነው። እንደዚህ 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 ሴቶች ወደዱ ነው የሚለው ጽሁፉ ማለት ነው። እኛ ግን የሚነሳውን ጥለን ስላነበብነው፣ አውድቀን ስላነበብነው ይሄ ወዳቂ ነው። አእመራ አይደለ? በራብ ነው የሚጨርሰው። አውድቀን ካነበብነው እንደዚህ እንደዚህ ሴቶች ብለን ስለ ብዙ ሴቶች አውርተን አወቁ ማለት ሲገባው ትርጉሙ አወቃት ብለን ወደ ወንድ ወሰድነው ማለት ሴቶች ከወንድ ጋር አገናኘነው ማለት ነው። ስለዚህ አእመራ ወይም ደግሞ በደንብ pronounce ሲደረግ አእመራ ይሆናል ማለት ነው። አእመራ የሚለውን ቃል አንስተን ስናነበው ብዙ ሴቶች አወቁ ተብሎ ይተረጎማል። በወዳቂ አነባበብ ዘዴ ስናነበው ግን አወቃት ተብሎ ይተረጎማል። አያችሁ፣ አእመራ ስንልና አእመራ ስንል አንድ አይነት ቃል ሆኖ ትርጉሙ በጣም ይለያል። በምንድን ነው የምናውቀው? በባለቤቱ። ስለ አንድ ወንድ እሷን አወቃት ብለን እያወራን ከሆነ ወዳቂ አድርገን እናነበዋለን። ሴቶች ብዙ ሴቶች አወቁ ካልን ደግሞ አንስተን እናነበዋለን። ስለዚህ እዚህ ላይ የምንይዘው ምንድን ነው? በተለይ ግስ እርባታ በደንብ የምታውቁ ሰዎች በ10ሩ መራሕያን ስናረባ፣ በአራቱ አናቅጽ ስናረባ የመጀመሪያው ማለት ነው ውእቱ፣ ይእቲ፣ ውእቶሙ ምናምን እያልን መተን ታች ላይ ውእቶን ላይ ስንደርስ ለምሳሌ ግሱ አእመረ ከሆነ ውእቶን አእመራ ብለን ነው የአምራ ምናምን እያልን ነው የምንሄደው ማለት ነው። ከዛ ደግሞ ሲዘረዝር ግን ለምሳሌ ውእቱ ሲዘረዝር ሆኖ ውእቱ ይእቲ ላይ ሲደርስ ማለት ነው። ውእቱ ይእቲን እሱ እሷን አወቃት ስንል አእመራ ነው የምንለው። ውእቱ አእመራ፣ ይህን ልዩነት እንይዛለን ማለት ነው። ስለዚህ ሌላ የአነባበብ አይነት አየን ማለት ነው። አሁን ለምሳሌ እዚሁ ላይ ምሳሌ ያለልን አዳም አያችሁ፣ አሁን በቃ ባለቤቱን አውቀነዋል ማለት ነው። አዳም ካለ መቼም አንስተን አናነበውም እዚህ ላይ አይደል? አዳም ካለ ወንድ፣ ስለ ወንድ ነው እየተወራ ያለው። ስለዚህ አዳም፣ አዳም፣ አዳም ምንድን ነው? አሁን እዚህ ጋር ስም ነው። አዎ አዳምና ሔዋን ራሱ ቅድም ልክ ሚካኤል ገብርኤል እንዳልኳችሁ ማለት ነው። አዳም አሁን ተጣይ ነው። ሔዋን ደግሞ ሰያፍ ነው። ሔዋን ብለን ነው የምናነበው። ሔዋን። አዳምን ደግሞ አዳም፣ በቃ normal ዝቅ ባለ ድምፅ አዳም፣ አዳም፣ አዳም አእመራ ለሔዋን እንላለን ማለት ነው። አዳም አእመራ ለሔዋን፣ አዳም ሔዋንን አወቃት ተብሎ ይተረጎማል በወዳቂ ስናነበው ማለት። ግን አዳም ብለን አእመራ ብንል የሌለ አዳም ሔዋንን አወቋት የሚል ትርጉም ይሰጥብንና ትርጉም አልባ ይሆንብናል ማለት ነው። እንደዚህ እንደዚህ አይነት ነገሮችን ሌሎችንም እያያችሁ እያመጣችሁ ሌሎችንም ግሶች እያመጣችሁ ራሳችሁ አረፍተ ነገር እየሰራችሁ ተለማመዱ። ሌላው ደግሞ ምንድነው ጠባቂና ልህሉህ የሚባሉት ይሄ ማጥበቅና ማላላት። ቅድም አንድ ምሳሌ አፍቀራ የሚለውን ለማየት አይተናል። ፊደሉን ስናጠብቀውና የመጨረሻውን ፊደል ስናጠብቅና ስናላላ እንዴት አይነት ትርጉም እንደሚሰጥ እሱን አይተናል። ይሄኛው ደግሞ ሌላ ነው። ግሶች ላይ በተለይ ግሶች ጠብቀው የሚነበቡ ላልተው የሚነበቡ አሉ። በተለይ ብዙ ጊዜ እንደዛ ናቸው ግሶች እና በአንድ ቃል ውስጥ የሚጠብቅ ፊደል ሲኖር ጠብቆ እንዲነበብ ይደረጋል ማለት ነው። በማጥበቅ በሚባለው የንባብ አይነት አሁን ለምሳሌ ቀደሰን ቅድም ይጠብቃል ብያችኋለሁ አይደለ? ቀደሰ ደ ደ ላይ ትጠብቃለች የሚል አይተናል። ስለዚህ የቀደሰ ቤቶች ቀደሰ መስለው የሚረቡ ቤቶች ደግሞ ጠብቀው ይነበባሉ ማለት ነው። በተጨማሪም ካልአይ አንቀጾች ደግሞ ካልአይ አንቀጾች አሁንም ግስ እርባታ የምታውቁ ልጆች ይሄ በደንብ ይገባችኋል። ለምሳሌ ቀደሰ ብሎ ይቄድስ ይላል አይደል? ይቄድስ ብዙ ጊዜ አሁን ይሄ እንትን ነው፣ ጠብቆ ነው የሚነበበው ማለት ነው። ነገር ግን ደግሞ አና ሀ በግስ መካከል ከገቡበት ላልተው ይነበባሉ ይላል። አ እና ሀ የቀደሰ ቤት ሆኖ ነው ግን አና ሀ በግሱ መካከል ከገቡበት ላልተው ይነበባሉ። ይህንን more ስታነቡ ልታገኙ ትችላላችሁ ማለት ነው። አሁን ለምሳሌ ጠብቀው ከሚነበቡ ግሶች መካከል የቀደሰ ዘሮች ማለት ናቸው። እነዚህ ቀደሰ፣ ዘመረ እንጂ ዘመረ አንልም። ነጸረ አንልም። ነጸረ፣ ፈነወ አንልም። ፈነወ፣ ሰብሃ አንልም። እዚህ ጋር ሰብሃ ካልን ትርጉሙ በቃ completely ተቀየረ ማለት ነው። Like የእንትን ከሆነ ለምሳሌ በ context ደረጃ እያየነው ከሆነ ወይ በአገባብ ደረጃ እያየነው ከሆነ ስለ ምስጋና እየተወራ ግን ሰብሃ ብለን ካነበብን በቃ ትርጉማችን ተበላሸ ማለት ነው። የሆነ ሌላ ስጋ ውስጥ ገባን ማለት ነው። ስለዚህ ሰብሃ ጠብቆ ነው የሚነበብ። ተጰጰሰ፣ ተዘከረ፣ ተአገሰ፣ ጸውአ፣ ሐወፀ፣ ወደሰ እንጂ ሐወፀ ሐወፀ አንልም፣ ወደሰ አንልም፣ መነነ አንልም፣ መነነ፣ ረሰየ፣ ለበወ። ያው የእነዚህን ግሶች ትርጉም ታውቃላችሁ ብዬ ተስፋ አደርጋለሁ። እንዴት እንደሚረቡም ታውቃላችሁ ብዬ አስባለሁኝ። እነዚህን የመሳሰሉ ግሶች ጠብቀው ይነበባሉ። ይህንንም በምንድን ነው የምናውቀው? አሁን እንደነገርኳችሁ ህጎቹን at least ትንሽ ህጎቹን ካየን በኋላ በልምድ ሁሉንም ነገር ደግሞ በልምድ ስላችሁ ያው ህጉን ይዘን ደግሞ እያዳመጥን ስናዳምጥ ብዙ ነገሮች እየገቡን ይሄዳሉ። ምንድነው የምናዳምጠው? መዝሙረ ዳዊት ሲነበብ፣ እሱ ደግሞ ዩቲዩብ ላይ በደንብ አለላችሁ። ወይም ደግሞ ይህን መጽሐፍ ብላ ውስጥ ብትገቡ እዛ ውስጥ ሁሉም አይነት ነገሮች የንባብ አይነቶች አሉ። እዛ ውስጥ ገብታችሁ ማየት ትችላላችሁ። ይህን መጽሐፍ ብላ ወይም ደግሞ Eat the Book የሚባል ጉግል ላይ ገብታችሁ ዝም ብላችሁ ብትጽፉ ታገኙታላችሁ። ሌላው ደግሞ ሁለተኛው ማላላት ነው። የመጀመሪያው አጥብቀን ግሱን እንዳለ አጥብቀን ምናነበው ነው። ሁለተኛው ደግሞ ላልቶ የሚነበብ ነው። ላልቶ የሚነበበው ደግሞ የቀተለ ቤት፣ አሁን ቀተለ ነው እንጂ ቀተለ አንልም። ቀተለ ነው፣ ቀተለ አላልተን፣ ቀደሰ በጣም አጥብቀን፣ ቀተለ አላልተን፣ ቀተለ አንልም። ልክ እንደ ቀደሰ ቀደሰም አንልም፣ ቀተለም አንልም። ስለዚህ ቀተለ እንላለን ማለት ነው። የቀተለ ቤት የሚባሉት ላልተው ይነበባሉ። ያው የቀተለ ቤት፣ የቀደሰ ቤት ምናምን የሚባሉት እንግዲህ ስምንቱን አርዕስተ ግሶች የምታውቁት በስምንቱ አርዕስተ ግሶች የሚመደቡት ግሶች ማለት ነው። እነሱን ተከትለው ስለሚሄዱ ማለት ነው። አሁን ቀተለ ካልኩኝ ተለወ ነው የምለው፣ ልክ ቀተለን ባነበብኩበት ነው እንጂ ተለወ አላጠብቀውም። ተለወ፣ ሀቀፈ፣ ወለደ፣ ወለደ። አሁን ወለደ ወለደ ማለት ነው አይደለ? ግዕዙን ወለደ ብዬ ካነበብኩ አማርኛ አስገባሁ ማለት ነው ግዕዝ ውስጥ። ስለዚህ ወለደ በተለይ አማርኛቸውም ግዕዛቸውም አንድ አይነት የሆኑ ቃላት ጥንቃቄ ይፈልጋሉ በጣም። አሁን ለምሳሌ ወረደ፣ እዚህ ጋርም ወረደ አለ። እዚህ ጋር ወረደ፣ ወረደ ካልን አማርኛ ሆነብን። ወረደ አሁን ወረደ ነው አማርኛው ማለት ነው። ግን ወረደ ካልነው፣ ወረደ ካልነው በቃ አበላሸነው ግዕዛችንን ማለት ነው። እሺ፣ ወሀበ፣ ወሀበ፣ መጽአ፣ መጽአ አንልም። መጽአ፣ ተከለ፣ ተከለ፣ ሰረቀ፣ ሰረቀ፣ ፈቀደ፣ ፈቀደ እግዚእ፣ ፈቀደ፣ ነበረ፣ ነበረ፣ ነበረ ተቀመጠ፣ ኖረም ሊሆን ይችላል። ብዙ ጊዜ ተቀመጠ። ወረደ፣ ቅድም እንዳልኳችሁ ወረደ፣ ወረደ፣ ሰከበ፣ ሰከበ፣ በጎል ሰከበ እንጂ በጎል ሰከበ አንልም። በጎል ሰከበ፣ በጎል ማለት ያው የከብቶች መኖሪያ በዛ የጌታችን ልደት አካባቢ የሚባሉ አባባሎች አሉ። ስለዚህ ሰከበ ተኛ። እሺ፣ ፈተወ፣ ፈተወ እንጂ ፈተወ አንልም። ፈተወ። እነዚህንም እንዳልኳችሁ ግሶችን የምንለይበት ላይ ምንድን ነው? መዝገበ ቃላት አሉ። በእርግጥ መዝገበ ቃላት ያስቀምጣቸዋል። የቀተለ ቤት እነማን እነማን ናቸው? ስለዚህ ቀተለ እንዴት እንደሚነበብ ካወቅን እሱን ተከትለን ቀተለ ቢጠፋብን እንኳን አሁን ሰረቀ እንዴት ነው? ሰረቀ ካልኩ አማርኛ ሊሆንብኝ ነው። ሌባ ወደ ሌባ ሊሄድ ነው ማለት ነው። በአማርኛው ላደርገው ነው። ስለዚህ ሰረቀ ያው የፊደላትም አለላችሁ ሌላ የተሰራ ቪዲዮ። በሰረቀ ሁለት ሁለት ሰረቀ ነው ያለው። አንደኛው በእሳቱ ሰ እንደዚህ ሲጻፍ ነው። ያኛው ደግሞ በንጉሱ ሰ ሲጻፍ ማለት ነው። ስለዚህ ይህንን በደንብ ማጥናት አለብን ማለት ነው። ሌላው እዚህ ጋር አሁንም በግዕዝ ቋንቋ አንድ ቃል ሲጠብቅና ሲላላ የተለያየ ትርጉም ሊኖረው ይችላል። እንደነገርኳችሁ ብዙ ቃላት አሉ። ለምሳሌ ግን ሰበከ፣ ሰበከን ሁላችንም የምናውቀው ቃል ነው። ሰበከ ሲጠብቅ ጣዖት ሰራ ይሆናል ማለት ነው። አሁን ለምሳሌ ጳውሎስ ሰበከ በሀገረ ሮሜ ብል ጳውሎስ አሁን ሰበከ ሲላላ ሰበከን አላልቼ ነው ያልኩት፣ አስተማረ እያልኩኝ ነው። ሰበከ ግን ጳውሎስ በሮሜ አስተማረ ማለት ፈልጌ እንዲህ ብልስ ጳውሎስ ሰበከ በሀገረ ሮሜ ብል ጳውሎስ በሀገረ ሮሜ ጣዖት ሰራ እያልኩ ነው። ስብሐት እና ትርጉም በጣም እንትን ይላል ማለት ነው። ትርጉም በጣም ያፋልሳል። ስለዚህ አሁንም ሰበከ ስንል አስተማረ ለሚለው አላልተን ነው የምንለው። ስናጠብቀው ደግሞ ጣዖት ሰራ ይሆናል ማለት ነው። ሌላው ደግሞ መካን፣ መካን የሚባል መካንን አሁን ብዙ ጊዜ ሰምተነው እናውቃለን። መካነ መቃብር ይባላል አይደለ? መካነ መቃብር፣ መካነ መቃብር አንልም። መካነ መቃብር የመቃብር ቦታ። ስለዚህ መካን ሲላላ ቦታ ይሆናል ማለት ነው። ሲላላ ቦታ ይሆናል። መካንን ደግሞ በሌላ እናያለን። የዘወትር ጸሎታችን ላይ መካን ሲሏት ለእግዚአብሔር የሚሳነው ነገር የሚለው ላይ ማለት ነው። ቃሉ በትክክል ላልችላለሁ ግን እዛ ላይ አለ። መካን አጥብቀን ስንለው ደግሞ መውለድ የማይችል። ስለ ቦታ እያወራን መካን ብንል ብናጠብቀው መውለድ ስለማትችል ሰው እያወራን ነው፣ ስለማይችል ሰው እያወራን ነው ማለት ነው። መውለድ ስለማይችል ሰው ደግሞ የሚያወራበት ቦታ ላይ መካን ብንል ቦታ አረግ ነው ማለት ነው። ስለ መውለድ እየተወራ እኛ ስለ ቦታ መሀል ላይ አምጥተን አረፍተ ነገሩ የሌለ በቃ አበላሸ ነው ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ማድረግ አለብን ማለት ነው። ይህን ደግሞ የምናውቀው በደንብ ስናነብ ብዙ እንትኖች አሉ፣ ብዙ በጣም ብዙ ጽሁፎች አሉ የሚነበቡ። በተለይ ቴሌግራም ላይ ብትገቡ ብዙ የተጻፉ ነገሮች አሉ። እነሱን በማንበብ ራሳችንን ማዳበር፣ የራሳችንን እውቀት ማዳበር እንችላለን ማለት ነው። ሌላኛው ምናልባት ከመጨረሴ በፊት ከንባብ አይነቶች ማለት ነው። አሁን ለምሳሌ ወደኋላ ልውሰዳችሁና ተጣይ ላይ ተጣይ ማርያም አለ አይደለ? ማርያም፣ ማርያም ተጣይ ነው። ማርያምሰ የሚል አይታችሁ ታውቃላችሁ? ማርያምሰ ሰ ተጨምሮበት ማርያምሰ ካልኩኝ ማርያም ግን እና ተጣይ ላይ ሰ ስጨምር ወዳቂ ያደርገዋል። ያ ማለት አሁን እዚህ ጋር ሰ ከጨመርኩኝ ፊደሉ በምን ጨረሰ? በሳድስ አይሆንም አይደለም? እሺ በግዕዝ ጨረሰብኝ ማለት ነው። ስለዚህ ከተጣይ አወጣውና ወደ የት ይሄዳል? ወደ ወዳቂ። ወዳቂ ደግሞ በእንትን ይጀምራል። በግዕዝም አለው ማርያምሰ ይሆናል ማለት ነው። ከማርያም ማርያም ማርያም ማለት ከማርያም ሰ ስጨምርበት ማርያምሰ። እግዚአብሔር፣ እግዚአብሔር ደግሞ ተጣይ ነው አይደለ? እግዚአብሔር ላይ ሰ ስጨምርበት እግዚአብሔርሰ ይሆናል ማለት ነው። እንደዚህ እንደዚህ አይነት ነገሮች አሉ። እነሱንም በደንብ አጥኗቸው። በተለይ ደግሞ መዝሙረ ዳዊት ስትሰሙ ምናምን ያው ታውቁታላችሁ። አሁን በግዕዝ በካዕብ ምናምን ከሆነ ወይ ወዳቂ ነው የሚሆነው ወይ ደግሞ ተነሽ ነው የሚሆነው።
ስለዚህ ቃሉ ግን ምንድን ነው? የቃሉ መነሻ ማወቅ ነው። ቃሉ ግስ ነው ወይስ ስም ነው የሚለውን፣ ተጣይና ደግሞ ሰያፍም ደግሞ ስምን እንዴት ነው የምንለየው? አንዳንድ ነገሮችን አሁን አይታችኋል። እነሱን ይዛችሁ ደግሞ በጆሯችሁ እየሰማችሁ እንዴት እንደሚነበብ፣ በተለይ መዝሙረ ዳዊት ላይ ብዙ ቃላትን የማወቅ እንትን እድሉ ስላለን መዝሙረ ዳዊት በደንብ ካዳመጥን በደንብ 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 ማወቅ እንችላለን ማለት ነው። ለዛሬ እንግዲህ እስከዚህ ድረስ ካጠናን ይበቃናል። እናንተ ደግሞ ስታጠኑ ያገኛችሁት ከዚህ የተሻለ ነገር ካለ ምናምን comment section ላይ share አድርጉኝ። እኔም አነባለሁኝ። እኔም እየተማርኩኝ ነው። እንግዲህ እኔ ያወቅኩትን፣ የተማርኩትን፣ ያነበብኩትን ነገር ነው ለእናንተ መጥቼ share የማደርጋችሁ። ገና ደግሞ ብዙ ነገር ይቀረኛል። ብዙ ያላወቅኳቸው ነገሮች ስለሚኖሩ እነሱን ደግሞ ሳገኝ ደግሞ ይዤላችሁ መጥቼ share አደርጋችኋለሁ። እናንተ የምታውቁትን ነገር share አድርጉልኝ፣ አጋሩኝ። እግዚአብሔር ይስጥልኝ። ንሴብሐክሙ፣ ሠናይ ሶቤ ለኵልክሙ። ወደኋላ ብዙ መጥቻለሁ። እግዚአብሔር ይስጥልን። መልካም ጊዜ ይሆንላችሁ።